አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። ወጣቱ ድምፃዊ ለየት ባለ ስራ መጥቷል። ለዜማና ሰሞን ሰዓታችንም እንዲሆን በሚል ከሱ ጋር አጠር ያለ ቆይታ እናደርጋለን። ኢሳያስ ነው። ያው ኢሳያስን በባላገሩ አይድል እናውቀዋለን። ከዛ በኋላም ቆንጆ ቆንጆ ስራዎችን በነጠላ ሙዚቃነት ለቋል። አዲስ አልበሙም እየተጠበቀ ነው። ከዛ ቀደም ብሎ ሞቅ ባለ ቆንጆ በኦሮምኛ በተሰራ ሙዚቃ መጥቷል። ስለሱ እናወራዋለን። በመስመር ላይ ይገኛል። ሰላም ኢሳያስ፣ እንደምን አለህ?
ሰላም ሰላም ሰሌ፣ እንደምን አላችሁ? ሁሉ ሰላም ነው ወይ? እንዴት ናችሁ?
አለን ይመስገን። ይሱ ክረምቱ ከጅማሮ እንዴት እያደረገህ ነው?
እንግዲህ እንደምታየው እንግዲህ ትንሽ እውነትም ቀዝቀዝ የማለትም ባህሪ፣ የአየሩ የመለዋወጥ ባህሪ ያለው፣ ያው ስራም ቆንጆ ነው። እንግዲህ አየሩንም እንግዲህ ያው ችለነዋል።
መልካም። በአዲስ ስራ ደግሞ ተመልሰሃልና ለክረምቱ ይሆናል አይደል? መቼም ሞቅ ያለ ነው ስሰማው እና እንዴትስ ታሰበ?
አዎ፣ እንግዲህ ያው አንድም እንግዲህ ወዝወዝ የሚያደርግ ነገር ክረምት እንደመሆኑ መጠን ትንሽ ሞቅ የማድረግ ነገር እንዲኖረን ብለን ትንሽ ፈጠን ያለ ነገር ቆንጆ ነገር ይዘን መጥተናል ብለን እናስባለን። ሀሳቡ የመጣው እንግዲህ ያው ከወጣት ደራሲያን መካከል አንድ ጥሩ የሚባል ደራሲ አለ። ከእሱ ጋር በመመካከር እስኪ ነገሮች ብንሰራ ከሚለው ነገር ሀሳብ ስናነሳ ቆንጆ melody ነው። ዜማውንም እንደምትመለከተው እንደሰማኸው ግጥሙንም እንደሰማኸው ደስ የሚል ነገር አለው። የመጀመሪያም እንደመሆኑ መጠን ትንሽ እስከ ዛሬ slow ነገሮች ለስለስ ባሉ ነገሮች እንደመምጣቴ መጠን ፈጠን ያለ ነገር እናምጣ የሚለው ነገር ስናስብ ከተመረጡ ዜማዎች ቆንጆ ዜማ ስላለው ወደዛ ሀሳብ ተመቶ ነው እንግዲህ ይህ ዘፈን የተሰራው።
ሙዚቃውን መጀመሪያ በተለይ ቲክቶክ ላይ ቀንጨብ ተደርጎ ሲለቀቅ እኔ መጀመሪያ የጎሳዬ ነበር የመሰለኝና ከተሳሳትኩ ታርመኛለና ጎሳዬን የመምሰል ነገር አለው ልበል የድምፅ ቅላጼ ላይ?
ትክክል ነው ሳሊ፣ ትክክል ነው። ትክክል ብለሃል። ብዙ ሰዎች የሚሰጡት አስተያየት ነው እና በመምሰሉ በራሱ ደስተኛ ነኝ። እኔ ጎስዬ በጣም ነው የምወደው ማከብረው አርቲስት ነው እና በጣም ከማደንቃቸው እና ለእኔ በጣም ከማከብራቸው ትልቁ አርቲስት ነው እና እውነት ነው ብዙ ሰዎች comment ያደርጋሉ እንደዚህ አይነት ነገር።
ያው ከዚህ ቀደም በአንጋፋው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ ዜማዎች አዘፋፈን ትታወቃለህና ይሄ እንግዲህ ለወጥ ብለህም እንድትመጣ ያደረገ ይመስለኛልና በአዲስ መልክ ደግሞ እንድንተዋወቅ ያደረገ ይመስለኛል።
ያው ግን ያው በነገራችን ላይ እኔ አጋጣሚም ሆኖ እጅግ የምወደውና የማከብረው በጣም ከምከተላቸው አንዱ ትልቁ አርቲስት ጎስሽ ነው። ጎስሽን መምሰሉ በራሱ አንድ እንደ መታደል ነውና ደስ ብሎኛል። ዞሮ ዞሮ ግን ያው በራስ ድምፅ እንዳለ ሆኖ በራስ ድምፅ መምጣትም እንዳለ ሆኖ ማን ነው የሚለውን ነገር መፍጠሩ በራሱ አሪፍ ነገር ነው ብዬ አስቤ ነው ስሰራው የሰራሁት። ብዙ ሰዎች ቅድም እንደተናገርከው የጥላሁንን ዘፈኖች በመዝፈን የጥላሁን ላይ ጋሽ ጥላሁን የክብር ዶክተር አርቲስት ጥላሁን ገሰሰ በክለባትም በተለያዩ ቦታዎችም ስለመጫወት ያንን ነው የሚያስበው። ነገር ግን በአዲስ ነገር በአዲስ ቃና ለመምጣት ከመሞከርም ሀሳብ የታሰበ ነገር ነው እና ጎስሽንም ይመስላል የሚለው ነገር ለእኔ አንድ እንደመታደል ነው እና በዚህ አጋጣሚ ጎስሽንም እወድሃለሁ፣ አከብርሃለሁ፣ አደንቅሃለሁ። እንግዲህ ያው ስሙትና እስኪ እናንተም ደግሞ የራሳችሁን ሀሳብ ስጡላል።
እንዳልኩት የኦሮምኛ ቆንጆ ስራ ነው። ወሊን ይሰኛል ሙዚቃው። ዋና ሀሳቡ ምንድን ነው? ወሊን ውስጥ ምንድን ነው የምናደምጠው በሙዚቃው?
አዎ ሰልዬ፣ እንግዲህ ቁም ነገሩ ምንድን ነው? የዘፈኑ ሀሳብ ምንድን ነው? Waliin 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 ነው የሚለው፣ waliin ነው የሚለው። Waliin አብረን ማለት ነው። አብረን እንሁን እንደማለት ነው። ያው እንግዲህ ሀገራችን ላይ በተለያየ ነገር እንግዲህ በተለያየ መከፋፈል በተለያየ ብሔር፣ ቋንቋ፣ ዘር እየተባለ ብዙ ነገሮችን የመከፋፈል ነገር ባለበት ሰዓት ላይ ብዙ ነገሮችን ክፍተት ባለበት ዘመን እንግዲህ አብረን የመሆናችን አብረን የመብላታችን አብረን የመጠጣታችን ነገር የመጥፋት ነገር እስከ መታየት ደረጃ ድረስ እየደረሰበት ያለ ዘመን ከመሆኑ እሳቤም ነው። ሁለተኛም ደግሞ ዋናው ቁም ነገሩ የዘፈኑ ሀሳብ ትክክለኛ በድሮ ትምህርት ቤት ላይ አብሯት የወዳት ያከብራ ያፈቅራት የነበረችን ሴት አሁን ላይ እንግዲህ አብሮ ያለመሆናቸውን እሱ ግን ዛሬም ድረስ ያን የጥንቱን የመናፈቁን ነገር ነው የሚነግራት። የትምህርት ቤት ፍቅር፣ የድሮ የልጅነት ፍቅር አይመለስም እና አብረን እንሁን ዛሬም እንደሚወዳት ነው የሚነግራት እና እሷ ግን የራሷ አንድ መንገድ አላት፣ የራሷ ነገር አለ ምናምን ያው እንደማትሰማው ነው እየተናገረች የምትሄድበት መንገድ የሚያሳየውና ቁም ነገሩ አብረን እንሁን ነው። ሁለት ነገር ስለሚያሳይ ሁለት ነገር እንዲያሳይ ተደርጎ የተሰራ ሀሳቤ ነው ዘፈኑ።
ከዚህ ቀደም በእርግጥ ክለቦች ላይ በሱዳንኛም የተለያዩ ጨዋታዎችን አቀርባለህና አዲስ ስለሆነ የሙዚቃ በቋንቋ ረገድ ባህሉን፣ አነጋገሩን በማወቅ መዝፈን ይጠይቃል እና ምን ያህል ጥንቃቄ አድርገሃል ይህን ስትጫወት?
አዎ፣ ጥሩ ጥያቄ ነው። እንግዲህ ወደ ቋንቋው ስንገባ ቋንቋውን በደንብ ደራሲው፣ የግጥም ደራሲው እያንዳንዷን ነገር፣ እያንዳንዷን ቃል፣ እያንዳንዷን word ከዜማ ጀምሮ ብትሰማው ከዜማ ጀምሮ ያካሄዱን ዘይቤ በደንብ አስረግጦ ነው ያሰራኝ እና በዚህ አጋጣሚ ደራሲውን ሳላመሰግነው አላልፍም። የዜማ ደራሲውም በትክክለኛ ዜማውን ሲያስቀምጥበት ያስቀመጠበት መንገድ አለ። ነገር ግን ከዜማው ደራሲው ባሻገር ደግሞ ለቋንቋ አዲስ እንደመሆኔ መጠን በስነ ስርዓቱ እያንዳንዷን ነገር ቋንቋዋን እያንዳንዷን የአንድ ፊደል መንጋደድ የሚያመጣው ነገር ከመለወጡ ሀሳብ በደንብ እያንዳንዱን ነገር ተቆጣጥሮ ነው ያሰራኝ ብዬ አስባለሁ።
መልካም ኢሳያስ፣ እንግዲህ መልካም እድል እንዲሆንልህ እንመኛለን። አዲሱን ስራ እንጋብዛለን። ለነበረን ጊዜ በጣም እናመሰግናለን ኢሱ።
እጅግ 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 አድርጌ አመሰግናለሁ። እኔም እስካሁን ድረስ ስለነበረን ቆይታ እንግዲህ እጅግ የምወዳችሁ የማከብራችሁ እስከዛሬ ድረስ እኔም በማበረታታት ከባላጋራው አይደል ጀምሮ አብራችሁኝ በመሆን በውጪም በሀገር ውስጥም ያላችሁ እህት ወንድሞቼ በሙሉ እንግዲህ ተጋበዙልኝ እላለሁ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮቻችን። ከዜማው በኋላ እናገኛችኋለን።